ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ክብሩ ይስፋው ለመድኃኔዓለም። እናንተም በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? አማን ናችሁ ወይ? እግዚአብሔር በያለንበት የእግዚአብሔር ሰላም ብዝዝት ይበልልን ለሁላችንም። ዋናው ነገር ሰላም ነውና ማለት ነው። እና ለማታውቁኝ እኔ ዘውድነሽ እባላለሁ። ለምታውቁኝ ደግሞ እንኳን በሰላም ቆያችሁኝ። ቻናሉ ደግሞ ዜድ ዩቲዩብ ነው። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ሰላምታዬን አቀርባለሁኝ። የእውነት ስለ እውነት ከሆነ ጊዜያችሁን ሰዓታችሁን ሰጥታችሁ ለምትከታተሉ፣ ይህን ቪዲዮ ለምትመለከቱ፣ ለምትሰሙ ሁሉ ምስጋናዬ ከልብ ነው። እግዚአብሔር ያክብርልኝ። ሀሳብ አስተያየታችሁን ደግሞ መስጠት አትርሱ። ስትጀምሩ like ማድረጋችሁን አትርሱ። ብርታት ነው። አንድ ሰው የሆነ ነገር ሲሰራ ያው የማይከፈልበት ነገር ስለሆነ ማለት ነው። Like ምልክቷን ነካ ማድረግ አንርሳ ማለት ነው። ሰላማችሁ ብዝት ይበል። ዛሬ ደግሞ በአዲስ ሰሞኑን በሁሉም ሚዲያችን ላይ አነጋጋሪ የሆነ ነገር እኔም ስለሱ አንድ የተሰማኝንና የመሰለኝን ነገር ለመናገር ያክል ነው የመጣሁት ማለት ነው። እና ሰላም በእውነት በጣም ሰላም የሚነሳ ነገር ነው የምንሰማው ነገር ማለት ነው። ሆኖም ግን እኛ ሰዎች ደግሞ በጣም ከባድ ነን፣ ስለ እውነቱ ከሆነ ማለት ነው። ከባድ ነን ስል እንዴት መሰላችሁ? የሆነ ነገር ወደ ምናይበት ወደ ጥሩ በቃ ይሆናል አይደለ? ሰው በአጠቃላይ ሰው ወደሚበዛበት ነው የምናደላው። ለምን እንደሆነ ግን አይገባኝም። ግን መሆን የለበትም። በእውነት አንድ ሰው ስለማን ነው እንደማወራ መጥቀስ ከፈለጋችሁ፣ እንድጠቅስ ከፈለጋችሁ ስለ አርቲስት ማስተዋል ነው እያወራሁ ያለሁት ማለት ነው። እና አርቲስት ማስተዋል የጾታዊ ጥቃት ደርሶብኛል or ሙከራ I don't know ብቻ ያለች ነው። እና ግን ብዙ ቪዲዮ፣ በጣም ብዙ ቪዲዮ ተሰርቷል በዚህ ላይ። እኔ በበኩሌ በጣም ብዙ ነገሮችን ሰምቻለሁኝ። እና ይሄ ነገር በጣም ነው የገረመኝ። ሴት ልጅ በማንኛውም በኩል መከበር ያለባት ናት። ማንኛውም ሰው ሴትም ይሁን ወንድ መከበር ያለበት ነው። እና ግን አግባብ አለ ሁሉም ነገር ማለት ነው። መሰማት እንዲሰማለት ለምንፈልገው ሰው ዝም እያልን ራሱን በራሱ ለሚያስተዋውቅ ሰው ደግሞ እንደዚህ ማጨብጨብ ብዙ አስፈላጊ አይመስለኝም፣ በእውነት ከሆነ ማለት ነው። ለምን ብትሉኝ እች አርቲስት ራሷ ወጥታ ተናግራለች። Okay፣ ግን ያወራችው ነገር ብዙም እንደዚህ ግልጽ አልሆነልኝም ለእኔ። እንዳለችው ከሆነ አንደኛ ነገር አንድ ሰው ተነጋግሮ ሁሉን ነገር ብሎ ተስማምቶ እስከ ሙገሳ ድረስ የሰማሁት ቪዲዮ እንዲበል ብሎኝ እንዲህ ብዬው እንዲህ ብዬው ብቻ ብዙ ነገር አውርታለች። ብዙ ቪዲዮዎችን ቆይ ከወጣልኝ እንደውም ላሰማችሁ ሞክራለሁ። እና ያን ሁሉ ከሆነ በኋላ አንድ ሰው እንዴት ነው ይሄ የጾታዊ ጥቃት ሙከራ or እንትን ሊሆን የሚችለው? ማለት አንድ ሰው በፍቃድ ያደረገው ነገር፣ በፍቃድ አንድ ሰውን ተከትዬ እስከሄድኩ ድረስ እንዴት ነው እንደዚህ ሊሆን የሚችለው? ያኔ ማለት እኛስ የምንከተለው የምናደርገውን ነገር አውቀናል እንዴ? ቆይ እስቲ ቆም ብለን እናስብ። የእውነት እኔ እግዚአብሔርን ይሄ ማለት ይሄ ድምጽ ሌላ በጣም ትልልቅ ሚዲያዎች የምትባሉ ማለት ነው። የት አለ ሴት እህቶቻችን? ማንኛውም ሴት እኮ ሴት ናት። ሀብታም ትሁን ድሃም ትሁን ቤትም አገር ትኑር ምንም ስም ባይወጣላት ያኔ እንዲህ የታወቀ ቦታ ባትገኝ ማንኛውም እህት ሴት ልጅ እህታችን ናት። ይሄ ሆኖ እያለ በየአረብ ሀገራቱ እንደዚህ እየተሰቃዩ ያሉት እህቶች ለምንድን ነው ድምጽ ማትሆኗቸው? ያን ማለት አሁን በየቤቱ በየቦታው እውነት ስለ እውነት ከሆነ እንደዚህ የተደፈሩ፣ ተደፍሮ ጠያቂ ያጡ፣ ወልዶ ልጃቸውን እንኳን ማሳደግ ያቃታቸው፣ ከማንም ካለ አባት ወልዶ የተቀመጡ ሴቶች የሉም? የታለ የነሱ እንደዚህ ሚዲያ ላይ እንዲህ የተጉለበል? በጣም በቃ I don't know ብቻ እንዴ መሆን የለበትም። እኛ ወደ ሞቀበት ብቻ መሄድ የለብንም። ማለት ከፈጣሪም እኔ ስለ እሷ ያኔ ማለት ለምን ለእሷ ይሰማ ተናግራለች፣ ይወራላት it's okay። ግን በጣም ከልክ ያለፈ ነገር ማስተዋል እዛም ስቲ ማስተዋል no መሆን የለበትም። በእውነት እስቲ ቆም ብለን ከጎናችን ያሉትን እናስባቸው። ማለት እቺ ሴት በፍቃዷም ይሁን በግዴታም ይሁን በምንም ይሁን የምናውቀው ነገር የለም ከተናገረችው ውጪ ማለት ነው። እና ብዙ ነገሮችን ተናግራለች። Okay፣ ይሄ ነገር እውነት ደርሶባት ከሆነ እሷ በምታውቀው መጀመሪያ ተግባብታ በገባችበት ነገር መወጣት ትችላለች። ይህን ስላችሁ እሷ እንደ እኛ እንደ አረብ ሀገር ሴቶች አይደለችም። ብዙ ታዋቂ ሰዎች አላት። ለዛም ነው እንደዚህ የተካበደው ነገሮቹ። ግን እኛው በእኛ ደግሞ እዚሁ አረብ ሀገር ያለን፣ በየአረብ ሀገራቱ ያለን ሰዎች እንደዚህ አይነት የሞቀበት ቦታ በጣም ሄደን ባናማሙቅ በጣም ደስ ይለኛል። የእውነት እስቲ እርስ በራሳችን እንመልከት፣ ከጎናችን ያሉትን እንመልከት። ሮጠን ወደ ሌላ አንሂድ። ስለ እውነት በጣም እንጃ የሆነ ጊዜያችንን የምንጨርስ I don't know የመናናቅ ይሁን ምን ይሁን አላቅም፣ እርስ በራሳችን ሊገባኝ አይችልም። በእውነት ግን በጣም I don't know ብቻ ምን እንደምላችሁ በጣም ነው የገረመኝ። ስለ እውነት ሚዲያ በሙሉ ፌስቡክ ይባላል፣ ቲክቶክማ በቃ የለም፣ ከመጀመሪያ እስከ መጨረሻ የለም ማለት ይቻላል። ግን I don't know እንደዚህ መሆን ያለበት ነገር አይመስለኝም፣ መሆንም የለበትም። Please የምናደርገውን ነገር እንወቅ፣ ማለት ለማን መቆም እንዳለብን እንወቅ። እኔ ለእሷ ለምን ተቆመ እያልኩ ሳይሆን እሷ በቂ የሆነ እሷን ብላለች። ብር ያለው ሰው ምን ያለው ሰው ይህን ሰውዬ ምንም ይሁን ምንም መጀመሪያ አነጋግረው ገብታበታለች። አንደኛ ነገር ከሰውየው ያገናኛ ሰውዬ አለ። በቃ ብቻ ይኖራታል፣ ብዙ የሚያወጣት ነገር ይኖራታል እሷ ማለት ነው። ግን እኛ እዚህ ከፈጣሪ በታች ማንም ያሌለን ሰዎች እርስ በራስ እንኳን እንጨካከናለን። በጣም ነው የምንጨካከነው። I don't know ለምን እንደሆነ መረዳዳት የሚባል፣ ሀሳብ መከፋፈል የሚባል ነገር እኛ ጋር አይታይም። እኛ የቱ ጋር ነው የምንታየው? ከአርቲስቶች ጎን፣ በቃ ይሆናል አይደል፣ ከትልልቆቹ ጎን እንጂ እርስ በራስ ግን እርስ በራስ ሰው እንዴ ስደት እኮ ማለት ያኔ ሰርተን ልንለወጥ እንጂ ያኔ ውስጡ አልተወለድንም ወይ የሆነ ነገር አይደለም። ዛሬ ሰርተን ነገ ጥሩ ቦታ የምንደርስበት ነው ካወቅንበት ማለት ነው። ግን በስማችን በምን በምን የሚነግዱ የሚያወሩ ምን ምንም ግን እኛ ጊዜያችን እየከፈልን ጊዜያችን መስዋዕት እያደረግ ሌላው ሰው ደግሞ በእኛ ላይ ነው እንትን የሚለው ማለት ነው። እና ይሄን ነገር please ልናስብ ይገባል። ይህን ለማለት ያክል ነው። ሰላማችሁ ብዝት ይበል። ራሳችሁን ጠብቁ እላችኋለሁ ውዶቼ።